ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
የአፍሪካ ህብረት የመሪዎች ጉባኤ ሲደርስ ወደ ደቡብ አፍሪካ ልመለስ። ደቡብ አፍሪካን ከእግር እስከ ራሷ ባየኋት ጊዜ አታምርም። ነዋሪዎቿ ጥቁሮችም ቀዮችም ናቸው። ደቡብ አፍሪካን በመግቢያዋ ካሉት ጥቂት ዘመናዊ ሕንፃዎች ባለፈ አሮጌ ቤቶች ፊት ለፊት የተፋጠጡባት፣ ለዓይን የማትማርክ ቀልብን የማትስብ ሆና ሳገኛት፣ አይ ደቡብ አፍሪካ፣ አዋሳኞችሽ፣ ጎረቤቶችሽ ከስልጣኔ ጋር ሲራመዱ፣ በሕንፃ በመንገድ ሲነግዱ እንዲህ ጉስቁል ብለሽ ትቀሪ ማለት ያልቀረም። ከሸገር ተነስቼ ደቡብ አፍሪካ የደረስኩት በቦይንግ አውሮፕላን አይደለም። ድሪም ላይነርንም አልተጠቀምኩም። ኤርባስም አላስፈለገኝም። ከደቡብ አፍሪካና ከነዋሪዎቿ ዘንድ የወሰደኝ ከግንባሩ ላይ 6 ቁጥርን የለጠፈው አንበሳ የከተማ አውቶቡስ ነው። ደቡብ አፍሪካም በአዲስ አበባ ከቡልጋሪያ ወዲያ ከቄራ ወዲህ የምትገኝ አሁን በነዋሪዋ ሴት የምትተዋወቋት ሰፈር ነች።
ደቡብ አፍሪካ ወረዳ 5 ቀበሌ 29 አካባቢው ማለት ከፈረስ ሜዳ ጤና ጣቢያ በታች ነው ወደ ውስጥ። እሱ አካባቢ ደቡብ አፍሪካ ነው የሚባለው። በወረዳውም ይታወቃል፣ ሰፈሩ ይታወቃል። የትም።
የአዲስ አበባዋ ደቡብ አፍሪካ ስሟን ያገኘችው በደርግ ዘመን ሲሆን ደቡብ አፍሪካ ያሏትም ነዋሪዎቿ ራሳቸው ናቸው ተብያለው። ለምን ይሆን ደቡብ አፍሪካ ያሏት ስል የጠየቅኩት የአካባቢው ነዋሪ የነገረኝን ላሰማችሁ።
ደቡብ አፍሪካ ሰፈር የተባለ ያው ጥቋቁር ልጆች ናቸው ያሉት። ቅልቅል ነው። ቀያይም ልጆች ተወልደዋል። ዞሮ ዞሮ ያው እንደ ደቡብ አፍሪካ ነው፣ እንትን ቅልቅል ነው።
ከደረስኩባት ደቡብ አፍሪካ አግኝቼ ያዋራኋቸው ሰዎች ጥቋቁሮቹም ቀያዮቹም በደቡብ አፍሪካ ጥቁሮችና ነጮች ተቀላቅለው ከመኖራቸው በቀር ስለ ታቦ ምቤኪም ይሁን ስለ ጃኮብ ዙማ፣ በመግቢያችን ስለሰማችኋት የደቡብ አፍሪካ እውቅ ድምፃዊት ብሪንዳ ፋሴም ይሁን ባፋና ባፋና የእግር ኳስ ቡድን እንደማያውቁ ደግሞም ለማወቅ እንደማይጨነቁ ነግረውኛል። ብቻ በደቡብ አፍሪካ ዕድሜ ለነ ማንዴላ ትግል የአፓርታይድ ስርዓት አክትሞ ጥቁሮችም ነጮችም በአንድ ላይ ይኖራሉ የሚባለውን የሰሙት የአዲስ አበባዋ ደቡብ አፍሪካ ሰዎች እኛም እኮ ጠባይ ግጠመን እንጂ በመጀመሪያ ጥቁሮች ነበርን። በጋብቻ ስንተሳሰር ስንዋለድ ቀያይ ልጆች አፈራን። እናም ጥቋቁሮችና ቀያይ ሰዎች አብረን እየኖርን ነውና ለምን ሰፈራችንን በጥቁሮችና በነጮቹ ሀገር በደቡብ አፍሪካ አንሰይማትም ብለው ደቡብ አፍሪካ እንዳሏት ነግረውኛል። እኔ ደቡብ አፍሪካ ሄጄ የሰማሁትን እናንተም ጽጌ ከተባለችው የደቡብ አፍሪካ ነዋሪ ስሙ።
በመጥቆራችን ነው እንደዛ የተባለው። ደቡብ አፍሪካ የተባለው በደርግ ጊዜ ሰፈሩ ጥቁር ሰዎች ናቸው ያሉት ብዙ። እነሱ ደግሞ ጥቁሮቹ ደግሞ ሲወልዱ ቀያይ ወልደዋል። ሲቀላቀሉ እንደ ደቡብ አፍሪካ ነጭና ጥቁር ሆኗል ማለት ነው። ደቡብ አፍሪካ ተባለ።
በደቡብ አፍሪካ ውስጥ ስዘዋወር ያገኘኋት ሌላዋ ጥቁር ሴት እኛ የደቡብ አፍሪካ ልጆች ነን ብላኛለች። ከእርሷም ጋር ካወራሁት በጥቂቱ ላሰማችሁ።
በብዛት ጥቁር ስለሆነ ነው። ጥቋቁሮች ስለሆነ ነው። ይኸው ልጆቻችን ቀያዮች አሉ።
ቀይም ጥቁርም ተደባልቆ ስለሚኖር ቆይቷል። ደቡብ አፍሪካ ከተባለ
ስንት ዓመቱ በጣም ደቡብ አፍሪካ ብትል የትም ማንም ያውቀናል።
የትም ቦታ ብጠይቅ ይታወቃል። ደቡብ አፍሪካ ከተባለችው ከዚህች ሰፈር አጠገብ ፈረስ ሜዳ ጤና ጣቢያ ይገኛል። በጤና ጣቢያው ከሌላ ስፍራ እየመጣች የምትሰራ አንዲት ወጣት የሆነ ቀን ለሕክምና የመጡ ሁለት ሴቶች የደቡብ አፍሪካ ልጆች ናቸው ሲባል ግራ ተጋብቼ ነበር በማለት የነገረችኝ ይህንን ነው።
ሁለት ሴቶች ናቸው። ከየት ነው የመጡት ምናምን ስል አይ ከደቡብ አፍሪካ የመጡት። እንዴ እንዴት ከደቡብ አፍሪካ መጥተው እዚህ ሊታከሙ ቻሉ ምናምን ስል ከዛ አይ ደቡብ አፍሪካ የሰፈሩ ስም ነው።
በአዲስ አበባዋ ደቡብ አፍሪካ በእናንተ ሰፈር ኑሮ እንዴት እየተኖረ ነው ያልኳት ጽጌ ደስ አይልም ትላለች።
ሰፈሩ ጥሩ ሰፈር አይደለም፣ የረባሽ ቦታ ነው። ጥሩ ሰፈር አይደለም፣ በቃ መጥፎ ሰፈር ነው ደቡብ አፍሪካ ሰፈር።
የደቡብ አፍሪካ ነገር የነጻነት ታጋዩን ኔልሰን ማንዴላን አስታወሰኝ። ማንዴላ ከዓመታት በፊት በአዲስ አበባ ካዛንቺስ የተሰራው የኔልሰን ማንዴላ መታሰቢያ ምግብ ነው። ያኔ በሕይወት ሳሉ ያነጋገርኳቸው የምግቡ አሰናጅ ጫኔ መኮንን ስለ ማንዴላ ምግባቸው ይህም ብለው ነበር።
ምግቡ እንግዲህ እሳቸውን በተመለከተ ያው ከማንዴላ ሀዘን የተነሳ የተሰራው ማንዴላ ብለነዋል። አይነቱ ከፐርሰኔሎ፣ ከድንብላል ወይም ደግሞ ከሴዴኖ፣ ከ spinach፣ ከዝኩኒ፣ ከተለያዩ ቅጠላ ቅጠሎች ይሆንና ከ pepper ቃሪያና ከልዩ ልዩ ነገሮች ይሰራሉ። ግን አንዱ ደግሞ ማቀፊያው አንድ መኮረኒ ነው። ጥቁሩና ነጭ ነው ብለን የሰራ ነው። ቀደም ሲል ነጮች ይበዙ ነበር። በኋላ ደግሞ ጥቁሮች ናሉ። ያው ነጭና ጥቁር ሰርተነዋል። የኢሮፕ እና ያው የአፍሪካ ምግብ።
ጫኔ ማንዴላ በእኔ እንዲህ ይታወሳሉ ሲሉም ነግረውኝ ነበር።
27 ዓመት በእስር ላይ ቆዩ። ስለ ዋጋው ያው 27 ዓመት እንደታሰሩ ዓለም ያውቃል።
ከዛ በኋላ ደግሞ ያው 27 ብር የሚሸጠው ያው እንግዲህ የአፍሪካ አባት ማለት ናቸው። ያው እሳቸውን በታሰበ 27 ብር ዋጋ ነው የሚሸጠው።
በመጨረሻ የአፍሪካ ህብረት ከስሙ በዘለለ አፍሪካውያንን የሚያስተባብር፣ እኛም የምንተባበርበት ያድርግልን አልኩ።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።